ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ታህሳስ 12 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ለኢትዮጵያ ሕዝብ የተላለፈ መልእክት እንዲሁም ዴሞክራሲያ ዴሞክራሲ ሲሉ ዴሞክራሲ ስንል በሚል ርዕስ የቀረበውን አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
ባለፉት ሳምንታት ተቀስቅሶ በነበረው ህዝባዊ ተቃውሞና ቁጣ የተነሳ የወያኔ አገዛዝ ማህበራዊ ሚዲያን ተጠቃሚዎች አመጽ ይቀሰቅሱበት ነበር በማለት ክስ ያሰማ ሲሆን፣ በወያኔ አገዛዝ ስር ያለው ቴሌቪዥንም ለወያኔ የፕሮፓጋንዳ መሳሪያ መሆኑ ሳያንሰው ወያኔ የፌስቡክን እንዲዘጋ ጠይቋል። ከዚህ በተጨማሪ የወያኔው ቴሌቪዥን በፌስቡክ ተጠቃሚዎች ላይ ተጽዕኖና ግፊት ማድረግ እንደሚገባ መክሯል። ባለፉት ሳምንታት የአዲስ አበባ አጎራባች ከተሞች ወደ አዲስ አበባ ለመጠቅለል የወጣውን እቅድ ተከትሎ ለተነሳው ህዝባዊ ተቃውሞም ፌስቡክ ለአመጽ ተግባር መሳሪያ ሆኗል፣ የአገሪቱንም ደህንነት አደጋ ላይ ጥሏል በማለት የወያኔ ባለስልጣኖች በህዝባዊ ስብሰባ ላይ መናገራቸው ተደምጠዋል። ብዙ የነጻ ሚዲያ ወዳጆች የወያኔ አገዛዝ እንደ ነጻ ጋዜጣና መጽሔት ሁሉ የፌስቡክንም ሊዘጋው እንደሚችል ስጋት ያላቸው ሲሆን፣ የጋዜጠኞች መብት ተንከባካቢ ኮሚቴ የወያኔ አገዛዝን በሳንሱር ቀንደኛ ከተባሉት ሀገሮች ተርታ እንዳስቀመጠውም ይታወሳል። በኢትዮጵያ በኢንተርኔት አጠቃቀም የመጨረሻ ከተባሉ ሀገሮች ውስጥ ስትሆን ከህዝቧ 2% ብቻ የኢንተርኔት አገልግሎት ያለው ሲሆን፣ ይህንንም የወያኔ አገዛዝ ሊገድበውና እየገደበው መሆኑም ይታወቃል። በሰሞኑ በህዝባዊ ቁጣና ተቃውሞ የተነሳ በወያኔና በጠፈጠፋቸው ድርጅቶቹ መሃል ውዝግብና ክፍተት መፈጠሩን ለወያኔ ቅርብ የሆኑ ምንጮች ገልጸዋል። ለሰላማዊ ሰልፍ በወጡ ተማሪዎችና ህዝብ ላይ ተመጣጣኝ ያልሆነ የኃይል እርምጃ የወሰዱትና ያስወሰዱት የወያኔው ኦህዴድ አመራሮች ናቸው በማለት የህወሓት ደህንነት መወሰናቸው የወያኔው ኦህዴድ አመራርን አስከፍቷል። የህወሓት ደህንነቶች ካዛንቺስ በሚገኘው የደህንነቱ ምድር ቤት ባደረጉት ምስጢራዊ ስብሰባ ላይ የህወሓት አባላት ብቻ እንዲገኙ የተደረገ ሲሆን፣ የወያኔው ኦህዴድና ብአዴን ሆን ተብለው እንዳይገኙ መደረጉም ታውቋል። የህወሓቱ ደህንነት የአጋዚ ጦር ወደ ተቃውሞ ወደ አደሙ ከተሞች ከመግባቱ በፊት የኦህዴዱ ሙክታር ከድር ተኩስ እርምጃ ወስዷል፣ የአጋዚ ጦርንም ጋብዟል በማለት ኃላፊነቱን በሙሉ ለወያኔው ኦህዴድ ማስተላለፋቸው ሲታወቅ፣ የኦህዴድ መሪዎች ሙክታር ከድር፣ የአባዱላ ገመዳ፣ የባጫ ደበሌ፣ የአስቴር ማሞ፣ የአብዱላይ ኢብራሂም ስልክ ላይ ጥብቅ ክትትል እንዲደረግና በኢሚግሬሽን አካባቢ እነሱም ሆነ ጠባቂዎቻቸው ከታዩና ከተገኙ ሪፖርት እንዲደረግ ትዕዛዝ አስተላልፏል። በተመሳሳይ ዜናም የወያኔ ኦህዴድ መሪዎች በወያኔ ሚዲያዎች እየደረሰባቸው ያለውን የተጠያቂነትና የአመጽ ቀስቃሽነት ውንጀላን በግልጽ መቃወምና መከራከር መጀመራቸው ተደምጧል። የወያኔ አፈቀላጤ ለመሆን የምትሞክረው ሚሚ ስብሃቱ በኦህዴድ ላይ ያሰማችውን ክስና ወቀሳ የኦህዴዱ አመራር አባ ዱላ ገመዳ ለማስተባበል የቀረበ ሲሆን፣ ለህዝባዊ ተቃውሞና ቁጣ መነሳትና መስፋፋት ኦህዴድና አባላቱን ተጠያቂ ማድረግ አግባብ አይደለም፣ መቆም አለበትም ብሏል። የወያኔ ኦህዴድ በግሉ ባደረገው ስብሰባ ሰሞነኛውን የህዝብ ተቃውሞ በሚመለከት በወያኔ ትዕዛዝና በወያኔ እዝ ስር መሆናቸውን መቃወማቸውንም ኦህዴድ ለበጎም ይሁን ለክፉ ራሱን ችሎ እንዲቆም አመራራቸውን መጠየቃቸው ታውቋል። በሌላ በኩል ደግሞ የወያኔ አገዛዝ ለተቃውሞ በወጣ ህዝብና ተማሪ ላይ የወሰደውን ግድያ፣ እስርና ድብድብ በመቃወም፣ የአዲስ አበባ ማስተር ፕላን የተባለውን በመቃወም እንዲሁም ለሱዳን ለመስጠት የታሰበውን ለም የድንበር መሬት እንዲቆም ለመጠየቅና የዲሞክራሲና የሰብአዊ መብቶች እንዲከበሩ የሚጠይቅ ሰላማዊ ሰልፍ ለታህሳስ 17 ቀን 2008 ዓ.ም በአዲስ አበባ ተጠርቷል። ሰልፉን መድረክና ሰማያዊ ፓርቲ በጋራ የጠሩት ሲሆን ከዚህ ቀደም የመድረክን አባል ኦፌኮ በናዝሬት የጠራው ሰልፍ ወያኔ አግዶት እንደነበረ ይታወሳል። የአዲስ አበባውን ሰልፍ ወያኔ ይፈቅዳል ተብሎ የማይጠበቅ ሲሆን ድርጅቶቹ በሕጉ መሰረት አሳውቀው ብቻ ሰልፉን ይቀጥሉ አይቀጥሉም አልታወቀም። በየደረሱበት ውርደትና ውግዘት መቀበል ልማዳቸው የሆነ የወያኔ መሪዎች ብቻ ሳይሆኑ የወያኔ ተላላኪዎችና አገልጋዮችም ጭምር መሆኑ ይታወቃል። ሰሞኑን ለሕክምና በማለት በአሜሪካ የሚገኙት የአዲስ አበባ ሲኖዶስ ፓትርያርክ አባ ማቲያስ ለሕክምና ያመሩበት ሚኒሶታ ግዛት ውስጥ ከፍተኛ ተቃውሞ ገጥሟቸዋል። አባ ማቲያስ ሕክምናቸውን ለመከታተል ወደ ሆስፒታላቸው በሚሄዱበት ወቅት ኢትዮጵያውያን በመሰባሰብ አባት እንጂ ካድሬ አንፈልግም በማለት ለሃይማኖት እንጂ ለወያኔ የሚያገለግሉትን ሁሉ አውግዘዋል። ያልታሰበ ተቃውሞ የገጠማቸው አባ ማቲያስ ከነአጃቢያቸው በቅንጦት መኪናቸው ውስጥ አንገታቸውን ደፍተው ተቃውሞውን እንኳን ለማየት ሳይደፍሩ መቅረታቸው ተስተውሏል። በኢትዮጵያ የሃይማኖት አባቶች በሙሉ የሕዝብ እረኛ በመሆን ሕዝብን ከመጠበቅና ፈሪሃ እግዚአብሔር እንዲያውቅ ከማድረግ ይልቅ ለወያኔ አገልጋይና የወያኔ ካድሬ መሆናቸው የሃይማኖት አባቶች ያላቸውን ክብር ማጣታቸው ይታወቃል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ሰኞ ታህሳስ 11 ቀን ጅቡቲ ውስጥ በህዝቡና በጸጥታ አባላት መካከል በተነሳ ግጭት በርከት ያሉ ሰዎች መሞታቸው ተገለጸ። ከዋና ከተማዋ አጠገብ በሚገኘው ቡርልሆኮ በሚባለው አካባቢ በጸሎት ላይ የነበሩ ሰዎችን የጸጥታ ኃይሎች ከነበሩበት ቦታ አስነስተው ወደ ሌላ ቦታ ለመውሰድ በሚጥሩበት ወቅት በተነሳ ግጭት 7 ሰዎች የሞቱ መሆናቸውና በርካታዎች መቁሰላቸውን በአገሪቱ የውጭ ጉዳይ ሚኒስቴር ተገልጿል። Union for National Salvation የተባለው ተቃዋሚ ፓርቲ የሞቱት ሰዎች ቁጥር 19 መሆኑንና ከቆሰሉትም መካከል የድርጅቱ መሪ እንደሚገኙበት ገልጿል። ግጭቱ የተጀመረው የተሰበሰበው ህዝብ ወደ ሌላ ቦታ አንሄድም ብሎ እምቢተኝነቱን በገለጸበት ጊዜ መሆኑን የውጭ ጉዳይ ሚኒስቴሩ ገልጸው ከተሰብሳቢው መካከል ጩቤ፣ ገጀራና ቆንጨራ የያዙ እንዲሁም ቢያንስ ሁለቱ ክላሽንኮቭ የታጠቁ ሰዎች መሆናቸውን ተናግረዋል። ግጭቱን ተከትሎ በርከት ያሉ ሰዎች የተያዙ ሲሆን ቢያንስ 23 ሰላማዊ ሰዎችና 50 ፖሊሶች መቁሰላቸው ተዘግቧል። በጅቡቲ በርካታ ሀገሮች የጦር ሰፈር ያላቸው መሆኑም ሲታወቅ የጅቡቲ ወታደሮችም ሶማሊያ ውስጥ የአፍሪካ ህብረት ሰላም አስከባሪ ኃይል ጋር ተሰልፈው እየተዋጉ ናቸው። ቦኮ ሐራም በተባለው አሸባሪ ቡድን እንቅስቃሴ ምክንያት 1 ሚሊዮን የሚሆኑ የናይጄሪያ ህጻናት ከትምህርት ቤት ውጪ እንዲሆኑ የተገደዱ መሆናቸውን የተባበሩት መንግስታት የህጻናት ተንከባካቢ ድርጅት ዩኒሴፍ አስታወቀ። ከ6 ዓመት በፊት እንቅስቃሴ የጀመረውና ቦኮ ሐራም ትክክለኛ ትርጉሙ ዘመናዊ ትምህርት ኃጢአት ነው በሚል ስያሜ የሚጠራው ይህ ድርጅት ባደረገው የሽብር እንቅስቃሴ በናይጄሪያ ውስጥ ከ2000 ትምህርት ቤቶች በላይ እንዲዘጉና ከነዚህም ውስጥ በመቶ የሚቆጠሩትን አቃጥሎ በማውደም ንብረታቸውን ዘርፏል። ባለፉት 6 ዓመታት በዚህ አሸባሪ ድርጅት ከ17,000 በላይ የሚሆኑ ሰዎች ሕይወታቸውን ያጡ ሲሆን ከ2 ሚሊዮን በላይ የሚሆኑ ደግሞ ቤት ንብረታቸውን ጥለው ለመሰደድ ተገደዋል። የናይጄሪያው ፕሬዝዳንት በዚህ ወር መጨረሻ ላይ ቡድኑ እንዲደመሰስ ለመከላከያው ተቋም መመሪያ ቢያስተላልፉም የቦኮ ሐራም የሽብር እንቅስቃሴ ተጠናክሮ በመካሄድ ላይ ይገኛል። የሰላም አስከባሪ ኃይል ወደ ብሩንዲ እንዲላክ የአፍሪካ ህብረት የወሰነውን ውሳኔ እንደተጠበቀው የአገሪቱ ምክር ቤት የተቃወመው መሆኑ ታወቀ። ምክር ቤቱ በውሳኔው የአፍሪካ ህብረት ውሳኔን ካወገዘ በኋላ የብሩንዲ መንግስት የአገሪቷን ህልውና ለውጭ አሳልፎ መስጠት የለበትም ብሏል። የምክር ቤቱ ሊቀመንበር ብሩንዲ ውስጥ አንዳንድ ችግሮች ቢኖሩም በአጠቃላይ ሰላም ሰፍኗል፣ ችግሮችም ቢሆኑ በጥንቃቄ እየተወገዱ ናቸው ብሏል። ሌሎች ህግ አውጪዎችም በአገሪቱ ሽብር እየተካሄደ ነው የሚለው መሰረት የሌለውና መገናኛ ብዙሃን የሚያወራው ወሬ ነው ካሉ በኋላ የውጭ ጣልቃ ገብነትን በምንም አይነት አንቀበልም ብለዋል። ባለፈው አርብ የአፍሪካ ህብረት 5000 ጦር ወደ ብሩንዲ እንዲላክ በወሰነበት ወቅት የብሩንዲ መንግስት ቢቃወምም ጦሩ በግድ ወደ አገሪቱ ይላካል የሚል ውሳኔ አብሮ ማሳለፉ የሚታወስ ሲሆን የብሩንዲ መንግስት ተቃውሞ ካደረገ በኋላ ድርጅቱ የሚወስደው እርምጃ እየተጠበቀ ነው። የዓለም አቀፍ የስደተኞች ድርጅት ማክሰኞ ታህሳስ 12 ቀን ባወጣው ዓመታዊ ዘገባ በዘንድሮ የፈረንጆች ዓመት ከ1 ሚሊዮን በላይ የሚሆኑ ሰዎች ከአፍሪካና ከእስያ በስደት ወደ አውሮፓ የተሻገሩ መሆናቸውን ገልጿል። ከቱርክ በግሪክ በኩል ወደ አውሮፓ የተሻገረው ስደተኛ ቁጥር 820 ሺህ ሲሆን ከነዚህ ውስጥ 455 ሺህ ከሶሪያ፣ 186 ሺህ ከአፍጋኒስታን መሆኑ ተዘግቧል። የተቀረው ከአፍሪካ መሆኑ ይታወቃል። 3700 የሚሆኑ ሰዎች የሜዲትራኒያንን ባህር ሲያቋርጡ የሞቱ መሆናቸውንም ድርጅቱ ዘግቧል። ከሁለተኛ ዓለም ጦርነት ወዲህ በአውሮፓ ውስጥ ከታዩት የስደተኛ ችግር የአሁኑ ከፍተኛው ሲሆን ስደተኞችን በመቀበል በኩል በርካታ የአውሮፓ ሀገሮች ቸልተኝነት ይታይባቸዋል። ስደተኞችን በብዛት ለማስተናገድ ፍላጎታቸውን ያሳዩት ጀርመንና ስዊድን ሲሆኑ ብዙዎቹ ግን ስደተኞቹን እንዳይገቡ ለመከላከል ወሰኖቻቸውን በአጥር የከለሉ መሆኑ ይታያል።
ዛሬ ያለን ዜና በዚሁ አበቃ።
አዋጅ አዋጅ! አስቸኳይ ጥሪ ለኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ሆይ፣ ውድ ሀገራችን ኢትዮጵያ ሕልውናዋ ለአስከፊ አደጋ ከተጋለጠ 19 ዓመት ደረሰ። ነገ ሁኔታዎች ይሻሻሉ ይሆናል በሚል ስንጠብቅ፣ አንዳንዴም ለወያኔ አደናጋሪ ልፈፋ ጆሮ ሰጥተን ስንደናገርና ለወያኔ አገዛዝ ሰለባ ስንሆን ዓመታት አለፉ። አደባባይ ኢየሱስ፣ አንዋር መስጊድ፣ አሰቦት፣ አርባ ጉጉ፣ ወተር፣ አረካ፣ ምስራቅ ወለጋ፣ ጋምቤላ፣ ኦጋዴን፣ አዲስ አበባ በ1997 ስንት ሺህ ሕይወት ገበርን? ከ35,000 ያላነሱ ወገኖች ከቃሊቲ እስከ ዝዋይ፣ ከዴዴሳ እስከ ብር ሸለቆና ሸዋሮቢት ወዘተ ዛሬም ታግተው ስቃይን እየተቀበሉ ናቸው። ከትናንት ዛሬ መከራችንና ፍዳችን እየተባባሰና እየከበደ በመሄድ ላይ ነው። የወያኔ ዘረኛ አገዛዝ በተለይ አማራውንና ኦሮሞውን ለመሰባበርና ለማድቀቅ ይሁነኝ ብሎ በጭካኔ እየሰራ ያለ መሆኑ ዛሬ የማያውቅ የለም። ሀገራችን ባለፉት 19 ዓመታት ለደረሰባት ሁሉ ተጠያቂው የወያኔ አገዛዝ መሆኑን ሁላችንም እናውቃለን። አዋጅ አዋጅ የደበሎ ቅዳጅ ማለቱን አስገዳጅ ያደረገው የዛሬ ሁኔታ የሀገራችንን መሸጥ ይመለከታል። ሌላው ሌላው በደልማ ደርሶብናል፣ ደምተናል። ሀገር ስትዋረድ ስትገነጠልም አይተናል። ድምጻችን ተሰረቀ፣ ምርጫ ተጭበረበረ ባሉ ወገኖች ሲፈጁ አይተናል። የኑሮ ውድነት አድቆናል። ግማሽ ሚሊዮን በላይ ዜጋ መንገድ አዳሪ ሲሆን መቀበሉን ተገደናል። ረሃብ ጠብሶናል። የወያኔ ካድሬዎች ሲዘባነኑብን መቀበል ግድ ሆኖብናል። የዘረኞችን ግፍ ሁሉን ችለን ባጅተናል። አልፎም ወያኔ ለጦርነት ሲማግደን ተማግደን በ100,000 ደረጃ በባድሜም በሶማሊያም አልቀናል፣ ተሞኝተናል። ሐቁ ይነገር ከተባለም ወያኔን ተፋልመን ተሰውተናል፣ ታስረናል፣ ስየል ተቀብለናል። የእምቢኝን ሰንደቅ አውለብልበን የትግልን ሻማ ለኩሰን ቆይተናል። ያመናቸው ሲከዱን፣ ይመሩናል ያልናቸው ሲጥሉን፣ ተስፋ የጣልንባቸው ለቀቢጸ ተስፋ ሲዳርጉን እግዚኦ እያልንና ነገ ይሻሻል ይሆናል እያልንም ቆይተናል። ምን ያልቻልነው ምን ያልተሸከምነው ውርደትና መከራ አለ?
ትዕግስታችን ያተረፈው ነገር የለም። መጨመታችን የቀነሰልን መከራ የለም። ስቃያችን ተባባሰ እንጂ። ጀግናው የኢትዮጵያ ሕዝብ ሆይ፣ ውድ አገራችን ነጻነቷን ጠብቃና ተከብራ የቆየችው በትግልና በመስዋዕትነት ነው፣ በልጆቿ የደም ግብር። ዛሬ ሀገራችን ሕልውናዋን ጠብቃ ወያኔ ከዘረጋባት ወጥመድ ማምለጥ የምትችለው ዜጎቿ ከጥፋት ሊያድኗት ተባብረው ከተነሱ ነው። ሌላ መንገድና መፍትሄ የለም። በስልጣን ያለው ጠባብ ብሔረተኛና ዘረኛ አገዛዝ ኢትዮጵያን ሊያወድም የመጣ ነው። ስብሐት ነጋና መሰሎቻቸው ጸረ ኢትዮጵያ ናቸው። ኢትዮጵያን አምረው ይጠላሉ። አማራውንና ሌላውን ሕዝብ ማውደም፣ ማዋረድ ይፈልጋሉ። የብሔረሰባቸውን የበላይነት ማረጋገጥ ይመኛሉ። ከዚህ ሌላ ግን የወያኔ ቡድን ሕዝብን መጥላት ብቻ ሳይሆን ንቋል። በኃይል አፍኜ ዕድሜ ልክ እገዛለሁ ብሎ ያምናል። በመደለልና በሆድ በመግዛት ብዙዎችን አንበረክካለሁ፣ ተለጣፊና ሎሌ አደርጋለሁ ብሎ ተነስቷል። ሙከራውም ውጤት አልባ ቀረ ማለት አይቻልም። የወያኔ ቡድን ዘረኛ እብሪት ከመሬት ተያይዞ በመጀመሪያ ሲከሰት የጎንደርን መሬት ጸለምትን፣ ዛሬ ምዕራብ ትግራይ የሚለውን፣ ወልቃይትን፣ ሁመራን ጨምሮ ጠገዴንና እስከ አብደራፊ ድረስ ያለውን መሬት የትግራይ ብሎ ጠቀለለ። ይህን በተመለከተ የተከሰተው ተቃውሞ አፍአዊ ብቻ ከመሆን ባለማለፉ ወያኔ በእብሪቱ ገፋበት። ለትግራይ ግንጠላ እቅዱ በመዘጋጀትም በዚህ መልክ ከሱዳን የሚዋሰን ሆኖ ቁጭ አለ። ከወሎም እንዲሁ መሬት ዘረፋውን አጧጧፈ። ከራሱ ክልል ውጪ ኢትዮጵያ ብትሸነሸን ግድ የለሹና የግንጠላን አንቀጽ ሕገ መንግሥት በሚለው ሰነዱ ያስገባው ወያኔ ሱዳንን አግባብቶ ለመያዝ በሚል በስንት ደምና ሕይወት ተከብሮ የቆየውን ሰፊ መሬት ለሱዳን አሳልፎ ሰጥቶ እነሆ ዛሬ ስንቱ ጀግና ሕይወቱን በገበረባት ቋራ የሱዳን ጦር ሰፍሮ ይገኛል። ይህን በተመለከተም በቂና የጎሳ ተቃውሞ እንዳይደረግ ሻጥር ፈጽሞ ሕይወቴን ለአገሬ የሚል ዜጋ ያለቀ አስመስሎ ታሪካዊ ክህደትን ፈጽሞ አዋረደን። ረሃብ፣ በሽታ፣ መከራ፣ ስቃዩ ያክትም ማለቱ ተገቢ ቢሆንም ዛሬ የሀገራችን ኢትዮጵያ ተጋፍጣ ያለው ሁኔታ ከመቼውም ጊዜ የተለየና የሀገራችንን ሕልውና የሚመለከት ነው። ከሁሉም የከፋው ግን ለዘመናት ነጻነቷን ጠብቃ የቆየችው ኢትዮጵያ በከሃዲው ወያኔ አማካይነት ለአዲስ አይነት ቅኝ አገዛዝ ቀስ በቀስ እየተዳረገች እየተሸጠች መሆኗ ነው። ለም መሬቶቿ በባዕዳን ተይዘው ምርቶቿ ወደ ባዕድ እየተጓጓዙ ሕዝቧ ምግብም ክብርም ተነፍጎ የሚሰቃይበት ሁኔታ እየተፈጠረ ነው። የኢትዮጵያ ሕዝብ ሆይ፣ መከታ ጋሻዬ እናቴ ያልናት ኢትዮጵያ በከሃዲ የወያኔ መንጋ ስትሸጥና ስትዋረድ ከመቼ በዝምታ እናያለን? ከዚህስ የበለጠ ውርደት ከየት ሊመጣብን ይችላል? ሀገራችንን ካጣናት በምንስ እንተካታለን? ወያኔ በከፋፍለ ግዛ እርስ በርስ አጋጭቶን ሁላችንም ሀገር አልባ ሊያደርገን ቆርጦ ከተነሳ ውሎ አድሯል። የኢትዮጵያ ታሪካዊ ጠላቶች ከሆኑና የዚችን የጀግና ሀገር ውርደት ከሚመኙ ጋር ባንዳው ወያኔ ገጥሟል። አደብ ይገዛል፣ ኢትዮጵያዊነት ያድርበት ይሆናል ተብሎ የሚጠበቅ ቡድን አይደለም። በወያኔ የተጀመረው የሀገር ሽያጭ ብዙ ሳይጓዝ ባጭር መቅጨት ያስፈልጋል። በሀገር ውስጥም ሆነ በውጭ ያለው ኢትዮጵያዊ በዚህ ሀገር አድን ዘመቻ መሰለፍና መተባበርም አለበት። ዝምታና ቸልተኛነት ለወያኔ ቡድን ጠቅሞ ኢትዮጵያን ያጠፋል። ስለዚህም ኢህአፓ በዚህ ታሪካዊ ወቅት ለኢትዮጵያ ሕዝብ የሚያስተላልፈው ጥሪ ሀገራችንን ለማዳን ለማስከበር እንነሳ የሚል ነው። ሀገራችን ተሸጣ ሳታልቅና በገዛ ሀገራችን ቅኝ ተገዢ ሳንሆን በፊት መነሳትና መቃወም አለብን። እያንዳንዱ ዜጋ ሊወስድ የሚችለው እርምጃ ብዙ ነው። በወያኔም ሆነ መሬታችንን ሊቀሙን በተነሱት ላይ ተገቢውን እርምጃ መውሰዱ የወያኔን ዕቅድ በእንጭጩ ያስቀረዋል። ኢህአፓ ለሀገር አድን ትግሉ ዝግጁ ከሆኑት ጋር ሁሉ ለዚህ ግዳጅ በመተባበር ሊታገል ዝግጁ ነው። በባዕድ ሀገር ያሉ ዜጎችም ይህንን የወያኔ ክህደት እያጋለጡ ሀገርን ለማዳን ሊዋደቁ ለተዘጋጁት ሙሉ ድጋፍን እንዲያደርጉ ቁጭቱና እውታው በተጨባጭ ተግባር ሀገር አድን ትግሉን በመርዳትና በማገዝ እንዲተካ ያሳስባል። ኢትዮጵያ የምትገኝበት ሁኔታ ከበፊቱ ሁሉ የተለየ ነው። ባዕድ ወሯታል። ባዕዳን መሬቷን እየተቀራመቱት ናቸው። ከሃዲና ባንዳ ቡድን ሰፍሮባታል። ሀገራችንን ለማዳን አምፀን እንነሳ። ልንወስድ የምንችለውን እርምጃ በተናጠልም ሆነ በጋራ እንውሰድ። የኢትዮጵያ ጀግና ልጆች ዛሬም አሉ የሚለውን መልእክት ለወያኔም ለወራሪዎችም እየቀጣን እናስተምራቸው። ኢትዮጵያን እናድን።
ገመድ ሲፈስብኝ ጉድጓድ ሲብስብኝ እንዲህ ብለን የገጠመ ለታ ለእሱም ለእኔም ይቅር ባድማው ይፈታ። ይሰራል ኧረ ምን ይሰራል ደርሶ መኮርኮሩ የሰው ልብ ሳውቁ በእይታ መራቁ ኋላ ምን ያደርጋል ሽማግሌ መልአክ ከእግር ስር መውደቁ በደሉ ላይ ጠፋ ይታረቁ።
ፋኖ ፋኖ ኧረ ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ ፋኖ ኧረ ፋኖ ፋኖ ኧረ ሰንጎ መግን ኧረ ተው ዳነች ችላው ምንድነው? ጦር ቢወረወር ለእኔም ላንተም ነው፣ ለእኔም ላንተም ነው። ኧረ በለው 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 በለውማ ቁርጥ አይደለም ወይ ያዘው ይሻለኛል ቢገኝ ገላጋዬ። እሪ ፋኖ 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 ይሪ ፋኖ ፋኖ ወይ ግደልላት ወይ ሙትላት ወይ ግደልላት ወይ ሙትላት የፈሪ ወዳጅ አታሰኛት የፈሪ ወዳጅ አታሰኛት። ኧረ በለው በለው ኧረ ጀግና ጀግና ኧረ ጀግና ይሙት ፈሪ ኑር ቢሻው ኧረ ጀግና ይሙት ኑር ቢሻው አተላ መሸከም ይችላል ትከሻው፣ ይችላል ትከሻው፣ ይችላል ትከሻው። ፋኖ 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 ወለልታለው ሜዳ።
ዴሞክራሲያ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ዴሞክራሲ ሲሉ ዴሞክራሲ ስንል። በመጋቢት ሚያዝያ 1964 ዓ.ም ኢህአፓ የሀገራችን የመጀመሪያው ዘመናዊ የፖለቲካ ፓርቲ ድርጅት ሆኖ ሲመሰረት የሀገርና የወገን ፍቅርን በድል ተስፋ አጅበው የተነሱት ታጋዮች ለኢትዮጵያ ሕዝባዊና ዴሞክራሲያዊ ስርዓትን በትግላችን እናረጋግጣለን ብለው ጽኑ እምነት ነበራቸው። ቁጥራቸውና አቅማቸው ማነሱ ከቶም አላሸማቀቃቸውም። በሕዝብ ድል አድራጊነት ሙሉ እምነት ስለነበራቸው ኃያል መስሎና ተሰይሞ የነበረውን የአጼውን ስርዓት ድል እናደርገዋለን ብለው እርግጠኞች ነበሩ። ስለ የካቲት አብዮት ድል ትክክል መሆናቸውን ታሪክ ጽፎ አረጋግጦላቸዋል። ኢህአፓ በ1964 ዓመተ ምህረት ተመስርቶ እስከ ዛሬም በትግል መስክ ላይ መገኘቱ በራሱ ያለው ታሪካዊ ቦታና አንደምታ ግልጽ ቢሆንም ከዓመት ቆጠራው ባሻገር ደግሞ በዚህ መራራና የትግል ጽናት ሂደት ከድልም ከውድቀትም የተቀሰመውን ተመክሮ በሚገባ ማጤንና ለሚካሄደው ወሳኝ ትግልም አስተዋጽኦ ማድረጉ ይበልጥ ሚዛን አለው። ያለፈውን በደፈናው እየኮነኑና የታገለውን ትውልድ ቅርስም እያክቸለቸሉ የዛሬና የነገን ትግል ይዘትም ሆነ አቅጣጫ ምን መደረግ አለበት፣ ምንስ መደረግ የለበትም ከሚለው ጋር አጣምኖ መረዳት አይቻልም። የሰው ጠላቱ ይወጣል ከቤቱ ነውና የባዕዱን ወረራ ስንታገል ሀገር በቀሉ ሙጃ እየበዛ ሕዝብን ከድል እያገደ ከቅዱስ ዓላማው እያረቀ አረመኔ ስርዓትን በማስፈኑ የዴሞክራሲ ስርዓት ምስረታ ተልእኮ እነሆ ከዓመት ዓመት እየተለጋ ዛሬም ትግላችን ዴሞክራሲያዊ ስርዓትን ለማስፈን ሆኖ ይገኛል። የጨካኙ ኮሎኔል ስርዓት ትውልድን መትሮና ጨፍጭፎ ሀገርን ሲያሽመደምድ፣ ዘረኛው ወያኔ ደግሞ ሀገርን ራሷን ኢላማ በማድረግ ህልውናዋን ሊሰርዝ ሊያጠፋ ሲሯሯጥ እነሆ 13 ዓመት ሆነው። ልጓም ለቆ ቼቼ አይበጅምና ያሳለፍነውን ተመክሮ ሳናጤን የዛሬና የነገውን ምን መደረግ አለበት፣ ትግላችንስ ለምን ግብ ነው የሚሉትን ጥያቄዎች በአግባብ መመለስ አንችልም። ዛሬ ጨቋኞቹ ዴሞክራሲ ሲሉና እኛ ዴሞክራሲ ስንል የልዩነቱ ገደል ሰፊ ሆኖ መታየቱ ያለ ምክንያት አይደለም። መሬት ላራሹ፣ መብት ለሰርቶ አደሩ፣ ህዝባዊ ዴሞክራሲ ለዜጋ፣ የራስን ዕድል በራስ የመወሰን መብት ለጭቁኖቹ ወዘተ ብለን የታገልንላቸው መፈክሮች በመጮኻቸው ብቻ አብዮታዊና የዚያን ጊዜ ስርዓት አስደንጋጭ የነበሩ ከመሆኑ በጥልቀት ይዘታቸውና አንደምታቸው ተበራይቶ አልወጣም ነበር። ስለዚህም መፈክሮቹ ሊጣመሙ፣ ባዷቸውን በቃል ብቻ ሊስተጋቡና በተዛባ መንገድ በተግባር ሊውሉ በቁ። መሬት ላራሹና መሬትን ማገር ተወራራሽ መስለው በመቅረባቸው የሕዝብን ስልጣን